ወበረካቱ። ለቻናሉ አዲስ ሲሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በእነሱም ላይ የቅጣት ቃሉ በተረጋገጠ ጊዜ ሰዎቹ በአንቀጾቻችን የማያረጋግጡ እንደነበሩ የምትነግራቸውን እንስሳ ለእነርሱ ከምድር እናወጣለን። አነምል 82። ይህን ምልክትም ሙእሚኖች ያዩታል። ፀሐይ በምዕራብ ከመውጣቷ በፊት ወይስ በኋላ ነው ይህች ተአምራዊ እንስሳ የምትከሰተው በሚለው ጉዳይ ላይ የተለያየ ሐሳብ አለ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። የመጀመሪያው ምልክት ፀሐይ በመግቢያዋ መውጣት ነው። በረፋድ ሰዓትም አንዲት እንስሳ ትመጣለች። አንዱ ከተከሰተ በኋላ ሌላው የሚቀጥል ይሆናል። አሕመድ፣ ሙስሊምና አቡ ዳውድ ዘግበውታል። ተከታትለው መምጣታቸው የሚያመለክተው ነጥብ አለ። ፀሐይ በምዕራብ ትወጣለች፣ የተውበት በር ይዘጋል። ዳበቱል አርድ ረፋዱ ላይ ትወጣለች። የተውበት በር መዘጋቱን በተግባር ታረጋግጣለች። ካፊርን ካፊር ሙእሚኑን ሙእሚን የሚል ማህተብ ግንባራቸው ላይ ትመታለች። ሐፊዝ ኢብን ሐጀርም ዳበቱል አርድ ፀሐይ በመግቢያዋ በወጣችበት ዕለት የምትከሰት መሆኑን ገልጸዋል። ምክንያቱንም ሲገልጹ ፀሐይ በምዕራብ ከወጣች የተውበት በር ይዘጋል። በዚህን ጊዜ ዳበቱል አርድ ትወጣለች። የተውበት በር የተዘጋበት ውጤት ያሳያል። ሙእሚኑ ሙእሚን ሆኖ ይዘልቃል፣ ካፊሩ ግን ይለያል። ይህችን ተአምራዊ እንስሳ በተመለከተ የቀረቡ የባህሪ ትንተናዎች በሶሒህ ሐዲስ የተረጋገጡ አይደሉም። ልዩ ፍጡር ነች። ዝርዝር ባህሪዋን ግን አላሁ አዕለም ብለን ብንዘጋው የተሻለ ነው። ቁም ነገሩ ይህቺ እንስሳ እንደምትወጣና ይህም የቂያማ ቀን መድረስ የመጨረሻ ምልክቶች ውስጥ ዋነኛዋ መሆን ነው። እንስሳዋ ሰዎች በአላህ ተአምራት አያምኑም የሚል መግለጫ ትሰጣለች። ሙእሚኑን በኢማን ካፊሩን በኩፍር ታቀልማለች። አንድም የሚያመልጣት የለም። ሌላው ቀርቶ የእርሷን ተአምር በመረጃ የሰሙ ወገኖች ስትመጣባቸው ሰላት ለመስገድ ይቆማሉ። ከኋላቸው መታ እገሌ አሁን ነው ወይ የምትሰግደው ትለዋለች። ዘወር ይላል። ግንባሩ ላይ ትጽፍበታለች ካፊር በማለት። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ብለዋል። የመሬት እንስሳ ዳበቱል አርድ ትነሳለች። ከእርሷ ጋር የሙሳ በትርና የሱለይማን ቀለበት አለ። የካፊርን አፍንጫ በበትሩ ትሰብራለች። የሙእሚኖችን ፊት ደግሞ በቀለበቱ ታስውባለች። የአንድ ማዕድ ሰዎች ወይም ቤተሰቦች እንኳ ተሰብስበው አንተ ሙእሚን ነህ፣ አንተ ካፊር ነህ ይባባላሉ፣ በግንባራቸው ላይ የተጻፈውን በማንበብ። አቡ ዳውድና አሕመድ ዘግበውታል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።